የሉሌ እናት ለኢሳዬ ነይ ቶሎ እኔ ያርስሻለሁ አሉ።
ይህንን ማሰብ አለብህ አንቺ ግን እንደው አጋጣሚውን ተጠቅመሽ ከዛ ውጪ ነው የምለው እኔ። የምትወልጂውም ልጅ እውነት በእንደዚህ ነገር ውስጥ ተፈጥሮ እኔ እንጃ ህሊናሽ ጥሩ አይሆንም። አባትሽን ያሰቃየ፣ እናትሽን እንድታብድ ያደረገ፣ ኧረ ስንት አለው ስንት አለው ብንዘረዝረው ስንት ጉድ አለው። የሁሉ ምንድን ነው? ገንዘብ ነው እንደዚህ ያደረገ። እና አንቺ ገንዘብ እንደው እዛ ቁጭ ብዬ አስመልሳለሁ እንኳን የሚባል አታስመልሹም። አይገርምሽም? አይሰጥሽ። እኔ የምለው እናትነቴን ይሄ ነው ልጄ።
እሺ እኔ ምንም ማለት
ኤልስዬ አይክፋሽ፣ የምሬን ነው የምነግርሽ።
እኔ ምንም ማለት አልፈልግም። አንቺ ያልሽው ብለሻል፣ አይመለከተኝም።
ናም
መብትሽ ነው። እኔ በአንቺ ውሳኔ አልገባም። ያው በእኔ ውሳኔ እንደማትገቢ አውቃለሁ። ግን በቃ እነዚህ ሰዎች እየፈጠሩ ያሉት ነገሮች በጣም ከአቅሜ በላይ ናቸው። በጣም ከአቅሜ በላይ። ምክንያቱም እናቴ የሆነ ነገር ለማድረግ በሞከርኩ ቁጥር የሆነ ነገር ይፈጠራል። የሆነ ነገር ላይ ደረስኩ ስል የሆነ ነገር ይከሰታል። በዙሪያ ያሉ ሰዎች ላይ በጠቅላላ እየተርመሰመሱ እንዴት እንዴት እንደሆነ ባላቅም ውስጣችን ያሉትን ሰዎችን በገንዘብም እየገዙ በምንም እየገዙ እንዴትም እያደረጉ መካከላችን እየተገኙ ነው ያሉት። ለዛም ማሳያ እንግዲህ የእኛው ልጅ ነው ብለን የምናስበው የነበረው አሌክስ ተሽጦ ተገኘ። ለእነሱ እየሰራ ተገኘ። ለእነሱ ከመስራትም ባሻገር እነ ቴዲ ቤት ሙሉ የቤተሰቡን ሊያስጨርስ እዛ ቤት ሰራተኛ አድርጎ የእነሱን ሰው አስገባ። ያንንም ደረስንበት ብለን እንትን አለን። አልፎ ተርፎ ይኸው ልጅሽ ላይ መጣ። አልፎ ተርፎ በእህቴ መጡ። አገኘሁት ደረስኩበት ብዬ አንደኛውን ሰውያቸው ማን ነው መሳይ ነው ምናምን የሚሉትን ሰውዬ ቤቱ ድረስ ሲሄድ፣ እናቱ ቤት ድረስ ሲሄድ ጊዜ እንግዲህ የገዛ አትኝ እንደዚህ አንቺ
ወደ አይደለም።
እናቴ ወዳ አይደለም አትበኝ። የገዛ ልጅሽን እዛ ቤት ውስጥ ማለት የሆነ ነገር ሆና ቢሆንስ እናቴ፣ የሆነ ነገር አድርገዋት ቢሆንስ? እኔ እኮ ለምን ሄደች ለምን እንትን አላለም? ቢያንስ ምን አለ ቢያንስ እንኳን ጓደኛ እንኳን ስትይዝ ብታሳውቀኝ እናቴ ማንነቱን ቀድሜ ያጣራላት ነበር። እኔ እኮ ለምን ጓደኛ ያዘች ምናምን አሉ። ትልቅ ነች፣ ደርሳለች፣ እድሜዋ ነው፣ ችግር የለውም እኮ ያንን እኮ አልተቃረንኩሽም። የሆነ ነገር አድርገውሽ ቢሆንስ እናቴ? የምሬን እኮ ነው። ቆይ ጸጸቱንስ እንችለዋለን? እሺ አንቺ እኔን ትለቅኛለሽ እናቴ? በእኔ ምክንያት እች ልጅ የሆነ ነገር ብትሆን ትለቅኛለሽ? ከዚህ በፊት ልትጠለፍ የነበረ ጊዜ እንዴት ነው ያደረግሽኝ? ከዚህ በፊት ለሁለተኛ ጊዜ ደግሞ ልትደፈር ነበር። ጓደኛዋ ነች ሁሉን ነገር ነግራኝ ጫካ ድረስ ሄደን እነዛን ሰዎች የያዝናቸው እሷን ከመስጠታችን በፊት። አሁን ለሶስተኛ ጊዜ ደግሞ በእንደዚህ አይነት መልኩ እዛ ቤት ውስጥ ሳገኛት የሆነ ነገር ሆና ቢሆንስ?
ጸጸቱ ውስጥ ከእድሜ ልክ እንትን አይልም። ነገር ግን እሷም እኔ ማንም እኮ እኔ ጓደኛ ይዤ ያለው ብሎ
ምንድን ነው ጓደኛሽ ምን አገናኛት ከዚህ?
ከጓደኛዬ ጋር መንገድ ላይ እየሄድን ነበረ። ከዛ መጣ። እሷ ሰላም አለች ይመስለኛል። ጓደኛ ናቸው ከእሱ ጋር አላውቅም።
ጓደኛ ናቸው?
አዎ መሰለኝ፣ አላውቅም። ማለት በጣም እንደሚታወቅ ሰው ነበር ሰላም የተባባሉት። ከዛ በኋላ ሰላም ተባባልም ምናምን ስለምታውቀው ነበር የቀረብኩት። ሁልጊዜም ሲጀመር እኔ ሌላ ሰው ለመቅረብ ታውቃለህ አይደለ? በሷ ምክንያት ነበር የተቀራረብ ነው። ደግሞ እንደዛ እንደሚዋሽ ራሱ አላሰብኩትም ነበረ። እውነት ነበር የመሰለኝ። ምንም የማስመሰል ምናምን ነገር ያለው ነገር አልመሰለኝም ነበር። እንዴት አስበዋለሁ? እኔም እኮ ተጎድቻለሁ።
3 ወር ምናምን ሙሉ ትገናኙ ነበር። 3 ወር ሙሉ።
አላሰብኩትም ነበር። ምንም ውሸት እኮ ያለው ነገር እኮ አይመስልም። ሁሉም ነገር እውነት ነበር ይመስለው። ደግሞ እዛ ቤት ሄድኩ ነገር ያለው አባቴ ታሟል አለኝ። አትጠይቅኝም እንደ ምናምን ነገር ሲለኝ እሺ ብዬ ሄድኩኝ። እዛ እንደ አጋጣሚ አንተ መጣ። ከገባው 5 ደቂቃ እንኳን አይሆነኝም ነበር። ምንም የማውቀው ነገር የለም። ምንም።
ደግሞ የገባኝ እሱ ሲዋሽ ነው።
ጓደኛሽ በምን እንደሚተዋወቁ በምን እርግጠኛ ሆነሽ አንቺ?
አወራራቸው፣ ሰላም አባባላቸው ደግሞ ካፌ እንቀመጥ አሉ፣ ምግብ እንብላ ምናምን አሉና ገባ። እዛ እየበላን ነበረ ምናምን። እሷ ስልክ ተደወለላት ወጣች። ከዛ በቃ የዛን ሰዓት ነው በደንብ የተግባባ ነው። ከዛ በኋላ ሁለታችን በደንብ ስንግባባ ቁጥሬን ተቀበለኝ። እዛ ቴሌግራም ላይ ምናምን ማውራት ጀመረ። ከዛ ትምህርት ቤት እየመጣ ነበረ የሚያገኘኝ ራሱ እንጂ ሌላ ጊዜ አልወጣም ታውቃለህ። ከትምህርት ቤት ውጭ ብዬ ወጥቼ አላውቅም። የዛን ቀን ደግሞ እንደማትፈቅድልኝ አውቃለሁ። እቤት ሆኜ ነበር ስናወራ ነበር። አባቴ ታሟላት መጪም እንደ ጓደኛ አይደለሽ ምናምን። ደግሞ ሌላ ነገር የለንም። ለትልቅ ነገር አልደረስንም ሲጀምር just እንደ best friend ነን።
ኧረ እንደ best friend ናችሁ። 3 ወር ሙሉ አንድ ላይ ሆናችሁ እንደ best friend ናችሁ።
አላወቅኩም ነበር እኮ፣ ታምነኛለህ አይደል?
ይኸውልሽ እኔ
አሁን እኮ ያንተ መበሳጨት እዚህ ጋር ምንም አያመጣም። ያለፈው አለፈ።
እናቴ ምንድን ነው ያለፈው?
ያንተ መበሳጨት ምን ለመሆን ነው?
አለፈው።
በጣም በዛ ተበሳጭተሃል፣ በዛ ተበሳጭተሃል። መጨረሻ ላይ በሽተኛ መሆን ነው። ተበሳጭተህ ተበሳጭተህ ነገር ግን
ከዚህ በላይ እንዴት በሽተኛ ልሁን እናቴ? ከዚህ በላይ ቆይ እንዴት በሽተኛ ልሁን እናቴ? እዚህ ጋር በራስ ሰው ትከጃለሽ፣ እዚህ ጋር በራስ ሰው ወጥመድ ውስጥ ትገቢያለሽ። ከዚህ በላይ ምን ልሁን እስኪ? ምንድን ነው ምን ይፈጠረብኝ እስኪ ከዚህ በላይ እናቴ?
በቃ አሁን ትምህርት ይሆናታል። እሷ ትምህርት ይሆናታል።
ይኸውልሽ እሱ እያለ ያለው ከጓደኛዋ ጋር እኔ የምሰራበት ሱቅ እቃ ልገዛ መጣች። እሷ እያለች ያለችው መንገድ ላይ አግኝቶ አናገረንና ስልክ ቁጥር ተቀበለኝ ነው የምትለው።
እሱ የዋሸ ነው፣ የዋሸ ነው እውነት። ደግሞ አንተስ ብትሆን በእኔ ቦታ ብትሆን ምን ታደርግ ነበረ? ሁሉም ሰው ወንጀለኛ ነው ብሎ ማሰብ እኮ ይከብዳል።
ትክክል።
እሺ እኔ ሁሉም ሰው ወንጀለኛ ነው ብለሽ አስቢ አይደለም ያልኩት፣ እንድታሰቢም አልፈልግም። ግን ቢያንስ የሆነ ነገር ሲፈጠር ለእኔ መንገር የለብሽም። የሆነ ሰው ስታቂ ለእኔ መንገር የለብሽም። ድንገት እንደዚህ ከመሬት ተነስቶ በአንድ ቀን መጣ፣ በአንድ ቀን መንገድ ላይ ተዋወቃችሁ፣ በአንድ ቀን ካፌ ገብታችሁ፣ በአንድ ቀን ምሳ በላችሁ፣ በአንድ ቀን ስልክ ትቀያየራችሁ። ነገሮች ሲፈጥኑ ትንሽ እንኳን አትፈሪም? አትሰጊም?
ከጓደኛዬ ጋር ይተዋወቃል። ለዛ ነው ያልጠረጠርኩት።
ጓደኛ ይተዋወቃሉ። ስለ ጓደኛሽ ምን ያህል የትኛዋ ነች ጓደኛ ሲጀምር?
የትምህርት ቤት ጓደኛዬን ብቻ እየነገርኩ ነበር እኮ የሆነ ቀን።
ስለዚህ እኮ እቺ አሁን አዲስ የገባሽበት ትምህርት ቤት የተዋወቅሻት ማለት ነው።
አዎ።
ስለ እሷስ ምን ያህል እርግጠኛ ነሽ? ማንነቷን በምን ታውቂያለሽ?
እኔ አላውቅም። በቃ
እኮ ማንነቷን በምን አወቅሽ? ገና ቅርብ ጊዜ ነው እንግዲህ አዲሱ ትምህርት ቤት ከገባሽ አይደል?
አዎ።
ስለዚህ በምን እርግጠኛ ሆነሽ ነው?
ለእኔ ግልጽ ናታ።
ወይኔ።
አይ እሷ የምታውቅ አይመስለኝም ይሄን ነገር። እሷ ጥሩ ልጅ ነች፣ እንደዚህ አይነት ልጅ አይደለች።
እሱም እኮ እንደዚህ አይነት ነገር የሚያውቅ አልመሰለሽም ነበር።
የሰው የዋህ።
እ? እሱም እኮ ንጹህ ሰው እንደሆነ ነበር የምታውቂው አይደል እንዴ? ስለ እሷስ እንዴት እርግጠኛ ሆነሽ በዚህ ልክ ታወሪያለሽ? አሁን ሆን ብለው ቢሆንስ ይሄን ነገር አቀነባብረው በእሷ በኩል አንቺን ሊያገኙሽ የሞከሩት እ?
አይ አላውቅም።
ወይኔ ልጁ መቼም አሳዘነኝ የምር።
ግን እሷ ሁሉን ነገር ነው የምትነግረኝ።
እኔ እኮ ይኸውልሽ አንድ ነገር ልንገርሽ፣ እኔ አንድ ነገር ልንገርሽ፣ እኔ እንዳይከፋሽ ጓደኛ እንደዚህ ተዋወቅ ስትኝ ታይ ማለልሽ እንዳይከፋሽ በሚል ነው። ምክንያቱም እኔ ከሌሎች ሰዎች ተለይተሽ ብዙ ጓደኞች ሳይኖሩሽ አድገሽ የሆነ ጭንቅላትሽ ላይ ተጽዕኖ እንዳይፈጠርብሽ ነው እንጂ እኔ ማንም ጓደኛ ባይኖርሽ ደስ ይለኛል። ምንም አይነት ጓደኛ ባይኖርሽ ደስ ይለኛል። በቃ አንድና አንድ ጓደኛ አለችሽ ሰፈር ውስጥ ከእሷ ጋር በቃ ከእሷ ውጭ ሌላ ጓደኛ ባይኖርሽ ደስ ይለኛል። ምክንያቱም ህይወትሽንም እንዴት እንዳተረፈችልሽ ታውቂያለሽ። ገንዘብ አቅርበውላት በቤተሰብ አስፈራርቷት ያን ሁላ ነገር ተቋቁማ ህይወትሽን ያተረፈች እሷ ነች ጓደኛሽ። ከዛ ውጭ ግን ትምህርት ቤት ላይ እንደዚህ አዲስ ልጅ ተዋወቅኩ ምናምን ጓደኛ ተዋወቅኩ ስትይኝ ያልተጫንኩሽ እንዳይከፋሽ ነው።
አእምሮሽ ላይ ሌላ ነገር ሌላ ጫና እንዳይፈጠር በሚል ነው እንጂ ለአንቺ ምንም አይነት ጓደኛ አያስፈልግሽም። ምክንያቱም ለየትኛውንም ሰው ላምን አልችልም። እኔ እንኳን የአንቺ ጓደኞች አይደሉም ከእኔ ጋር ስንት ጊዜ አብረው የበሉ የጠጡ አብረውኝ የኖሩ ጓደኞችም እየሸጡኝ ስለሆነ ታማኝ ወዳጅ ጓደኛዎች እንዳሉ ሁሉ ከሃዲ ጓደኞችም አሉ። ለገንዘብና ለሆዳቸው የሚያድሩ ጓደኞች። ሰው የሚረዳ ወንድምን ያለን ሰው የሚረዳ ልጅ አለኝ። የምመሰገነው ሰፈሬ ላይ ሀገሬ ላይ የምመሰገነው የምወደሰው በአንተ ስራ ነው ብለሻል አይደል እናቴ? ታዲያ እንደዚህ እያደረገ በዚህ መልኩ ታዲያ እየሰራው ከሆነ ጥቃት እንደሚደርስባችሁ ታውቃላችሁ። እኔ በምሰራው ልክ እኔ በምሰራው ስራ እናንተ ላይ መዘዝ እንደሚመጣ ታውቃላችሁ። እራሳችን ለራሳችን እንጠነቀቃለን፣ ራሳችንን እንጠብቃለን አላችሁ። አንቺም በተለይ ራስሽን እንደምትጠብቂ ቃል ገብተሽልኛል። ምንም ነገር ላትደብቂኝ ቃል ገብተሽልኛል። ግን የት አለ እስኪ የት አለ እያሳየሽኛለሽ? 3 ወር ሙሉ እንግዲህ ከዚህ ልጅ ጋር ስትገናኝ በዚህ 3 ወር ውስጥ የሆነ ነገር አድርጎሽ ቢሆንስ እስኪ እኔ ምንም መሆን ይመስልሻል? እስኪ ንገሪኝ። እናትሽ ምን የምትሆን ይመስልሻል? ሕፃን ልጅ አይደለሽም እኮ ነገሮችን ማገናዘብ ትችላለሽ አይደል? አይደለ?
አሁን ልጄ ነገር ቢበዛ በአህያ ይጫናል።
እናቴ እኔ ላብድ ነው።
አሁን ደንግጣለች፣ ተሰምቷታል። ምን አይነት መከራ በየሰው ላይ እንደደረሰ አይተሻል? አሁን ይኸው የእሱ እንትን የነበረች ያው አላስፈላጊ ነገር ውስጥ ገብታ እንደዚህ ይሆናለች። ይህን እያየሽ ራስሽ ምንም ፍቅር እንኳ ቢያስገድድሽ ከኋላ የሚመጣውስ ነገር ብለሽ ማሰብ አለብሽ።
ስለዛማ ሰው ማንነት መጠናት መታወቅ አለበት።
እና ወደ ትምህርትሽ አድሊ። ጓደኛ ያውን ጓደኛ ምንም አይጠቅምም። ጓደኛ እየጠቀመ አይደለም በአሁኑ ሰዓት። እንኳንስ እንደዚህ አይነት ፈተና ውስጥ ያለ ወንድም እያለሽ እሱን ለመጉዳት ነው አንቺን የሚጎዱት፣ እሱን ለማሰቃየት ነው አንቺን እንትን የሚጠቀሙብሽ። ስለዚህ ልጄ አንገትሽን ድፍት አድርገሽ ከቤት ወደ ትምህርት ቤት፣ ከቤት ወደ ትምህርት ቤት ራስሽ ጭንቅላትሽ በደንብ ከበሰለ በኋላ ራስሽን በራስሽ እንትን ትይዋለሽ፣ ታገናዝቢዋለሽ። ኧረ እርግጥ ነው በምላስ ሊደልሉሽ ይችላሉ፣ ፍቅር ሊይዝሽ ይችላል። በዛ መሀል ሊጠቃሽ አንቺ ፍቅር ይዞሻል፣ እነሱ ፍቅርን አይደለም ጥቃትን ስለጀመሩ ይጎዳሉ ሰው። ስለዚህ የዛሬው አልፏል። አንቺ ራስሽን ጠብቂ ነው የምልሽ። ራስሽን ጠብቂ። እናንተም ደግሞ በትንሽ በትልቁ ተናደህ ምንም የምታመጣው ነገር የለም። እግዚአብሔር ይጨመርበት። እግዚአብሔር ሲጨመርበት ሁሉ ነገር ይስተካከላል። አሁን ዛሬ እዚህ ቁጭ ብለን ኤልሳ እንዲሁኝ እንዲሁ ያልነው ሁሉ እግዚአብሔር ከተጨመረበት እሷ መውጫ ቀዳዳ ታገኛለች። አንድ ሰው ለአንተ ብላ የተጎዳች ሴት ለአንተ ብላ የተጎዳች በትክክል እኔ እምላ ለአንተ ብላ ነው እዛ ውስጥ የገባች።
አቃጠሉ።
እዚህ ቁጭ ብላ አስፈራሯት። አንተ ጋር ቁጭ ብላ አስፈራርተዋት ነው። ይህንን አመነው በጭንቅላት አስገቡ። ነገ ደግሞ እውነታውን ታገኘዋለህ። በአንተ አስፈራርተዋት።
ቆይ ማዘር እውነቱን ነው። ቀና ልብ ማሰብ ጥሩ ነው እናታችን። ነገር ግን እንዲህ እየተሰቃዩ እንዲህ እየተሞቱ ስልክ እጇ ላይ ተቀምጦ አትልፋ፣ አትርከም፣ እኔ እንደዚህ ነኝ፣ ህይወትህን አትሽጥ ማለት እኮ እንደ ዝምድና ነው ራሱ ማለት ነው። Okay።
ምንድን ነው ጓደኛሽ? ምን አገናኛት ከዚህ?
ከጓደኛዬ ጋር መንገድ ላይ እየሄድን ነበረ። ከዛ መጣ።
እሷ ሰላም አለች ይመስለኛል። ጓደኛ ናቸው ከእሱ ጋር አላውቅም።
ጓደኛ ናቸው?
አዎ መሰለኝ፣ አላውቅም። ማለት በጣም እንደሚታወቅ ሰው ነበር ሰላም የተባባሉት። ከዛ በኋላ ሰላም ተባባልም ምናምን ስለምታውቀው ነበር የቀረብኩት። ሁልጊዜም ሲጀመር እኔ ሌላ ሰው ለመቅረብ ታውቃለህ አይደለ? በሷ ምክንያት ነበር የተቀራረብ ነው። ደግሞ እንደዛ እንደሚዋሽ ራሱ አላሰብኩትም ነበረ። እውነት ነበር የመሰለኝ። ምንም የማስመሰል ምናምን ነገር ያለው ነገር አልመሰለኝም ነበር። እንዴት አስበዋለሁ? እኔም እኮ ተጎድቻለሁ።
3 ወር ምናምን ሙሉ ትገናኙ ነበር። 3 ወር ሙሉ።
አላሰብኩትም ነበር። ምንም ውሸት እኮ ያለው ነገር እኮ አይመስልም። ሁሉም ነገር እውነት ነበር ይመስለው። ደግሞ እዛ ቤት ሄድኩ ነግሬያለሁ። አባቴ ታሟል አለኝ። አትጠይቅኝም እንዴ ምናምን ነገር ሲለኝ እሺ ብዬ ሄድኩኝ። እዛ እንደ አጋጣሚ አንተ መጣ። ከገባው 5 ደቂቃ እንኳን አይሆነኝም ነበር። ምንም የማውቀው ነገር የለም። ምንም ደግሞ የገባኝ እሱ ሲዋሽ ነው።
ጓደኛሽ በምን እንደሚተዋወቁ በምን እርግጠኛ ሆነሽ አንቺ?
አወራራቸው፣ ሰላም አባባላቸው ደግሞ ካፌ እንቀመጥ አሉ፣ ምግብ እንብላ ምናምን አሉና ገባ። እዛ እየበላን ነበረ ምናምን። እሷ ስልክ ተደወለላት ወጣች። ከዛ በቃ የዛን ሰዓት ነው በደንብ የተግባባ ነው። ከዛ በኋላ ሁለታችን በደንብ ስንግባባ ቁጥሬን ተቀበለኝ። እዛ ቴሌግራም ላይ ምናምን ማውራት ጀመር።